የጥላቻ ንግግርና ሐሰተኛ መረጃ በዋናነት በሰዎች ስሜት ላይ አሉታዊ ስሜትን የሚፈጥር ነገር ነው። የጥላቻ ንግግርና ሐሰተኛ መረጃዎች በስፋት በግለሰቦች የንብረት፣ የሕይወት፣ አጠቃላይ ደህንነት ላይ ችግሮችን በማስከተል በማህበረሰብ ላይ አሉታዊ ተጽዕኖን የሚያሳድር ነው። ይህ የጥላቻ ንግግር ከማንኛውም የዓለም ጥግ በመሆን 24 ሰዓት በቀን 24 ሰዓት በሳምንት ሰባቱንም ቀናት የጥላቻና ሐሰተኛ መረጃ ማሰራጨት ቀላል ሆኗል። ይህም የማህበራዊ ሚዲያ ቴክኖሎጂ ችግሩን የበለጠ እንዲባባስ አስተዋጽኦ አድርጓል። በዓለማችን የተለያዩ የህብረተሰብ ክፍሎች ይኸው የሐሰተኛ መረጃ በማህበራዊ ሚዲያ የሚሰራጭ የሐሰተኛ መረጃና የጥላቻ ንግግር ፈተናን ደቅኗል። በዚህም አስከፊነቱ እየጨመረ እንደመጣ መረጃዎች ያመላክታሉ። ሰዎች ሀሳባቸውን በነፃነት የመግለጽ መብት እንዳላቸው ሁሉ የሌሎችንም ደህንነት ግምት ውስጥ ማስገባት እንደሚያስፈልግ ዓለም አቀፍ ሕጎች ይደነግጋሉ። ይሁን እንጂ ይኸው የማህበራዊ ሚዲያ እነዚህን ሕጎች ዜጎች መብቶቻቸው የሆኑትን እንኳ ልምምድ እንዳይኖራቸው እንዲሁ ከፍተኛ ፈተናን ደቅኗል። ምንም እንኳ ሕጎች ቢኖሩ። በኢትዮጵያም የማህበራዊ ሚዲያ የሚሰራጩ የጥላቻና ሐሰተኛ መረጃ ንግግሮች በሕግ ለመከላከልና ለመቆጣጠር በአዋጅ ቁጥር 1185/12 ተደንግጓል። የኢፌዴሪ የሕዝብ ተወካዮች ምክር ቤት ይህንኑ የጥላቻና የሐሰተኛ መረጃ ስርጭት ለመከላከልን ሕግ ሲያወጣ የማህበራዊ ስምረት፣ የፖለቲካ አለመረጋጋት፣ ለሀገራዊ አንድነት፣ ለሰብአዊ ክብርና ለብዝሃነት እንዲሁም ለዜጎች እኩልነት አደገኛ ወይም ጠንቅ መሆኑን በመረዳት ይህንን ደንግጓል። በግልጽም በእነዚሁ መድረኮች ወይም platform ኦች ላይ የሚሰራጩ ጥላቻዎችን በግልጽ ይከለክላል። የኢትዮጵያ መገናኛ ብዙኃን ይህንኑ መሰረት በማድረግ በአዋጁ በተሰጠው ስልጣን መሰረት በ1185/2012 አንቀጽ 8 ንዑስ አንቀጽ 4 መሰረት ይህንኑ ሪፖርት ለሁለተኛ ጊዜ ይፋ አድርጓል። በኢትዮጵያ የኢንተርኔት አገልግሎትና ማህበራዊ ሚዲያ አጠቃቀምን በወፍ በረር ለማየት ሞክረናል። እነዚህ መረጃዎች ዲጂታል 2023 እንደ ፈረንጆቹ አቆጣጠር Global Overview ያወጣውን መረጃ ነው መሰረት ያደረግነው ለመነሻ ሀሳብ ያክል። በዚህ መሰረት 20.8 ሚሊዮን የሚሆን የኢንተርኔት ተጠቃሚዎች መኖራቸው፣ 66.80 ሚሊዮን የሚሆን የተንቀሳቃሽ ስልክ ተጠቃሚ በኢትዮጵያ መኖራቸውን፣ 96.2% የሚሆኑ የማህበራዊ ሚዲያን በስልካቸው እንደሚጠቀሙ እና 3.8% የሚሆኑት ኮምፒውተርና መሰል ሌሎች ቴክኖሎጂዎችን እንደሚጠቀሙ መረጃዎቹ ያመላክታሉ። ይሄ ሁኔታ እንደምታዩት በተለይ 96.2% ማህበራዊ ሚዲያን በተንቀሳቃሽ ስልኮች ቀላል በሆኑ መጠቀማቸው በ platform ኦች ላይ ያሉትን የሐሰተኛ መረጃና የጥላቻ ንግግር ለማሰራጨትም ይሁን ለመቀበል ቀላል ሊያደርገው እንደሚችል የሚያመላክት ነው። በ2023 Global System to Mobile Communication የሚል መረጃ ያወጣው ተጠቃሚዎች ቁጥር 6.8 ሚሊዮን የሚሆን፣ ከዚህ ውስጥ ደግሞ ፌስቡክን 96.7 የሚጠቀሙ ተጠቃሚዎች እንዳሉት፣ ዩቲዩብ 2.95 ወይም ትዊተር ወይም ኤክስ በሚል አሁን በተሰየመው ደግሞ 1.8 የሚሆኑ መሆናቸውን ተመላክቷል። ቲክቶክ እና ቴሌግራም ተጠቃሚዎች በዓለም ቁጥራቸው እየጨመረ እንደመጣ፣ እነዚሁ ተጠቃሚዎች በእኛም ሀገር ውስጥ ቁጥራቸው ከፍ እያለ እንደመጣ መረጃዎቹ ያሳያሉ። ንዑስ አንቀጽ 2 እና 3 ላይ በተመላከተው ዋና የትርጓሜ መነሻ አድርገናል። ይህን የጥላቻና ሀሰተኛ መረጃ ሪፖርት ስናዘጋጅ ማለት ነው። ይህንን በቀጥታ ነው የማነብላችሁ። በአንድ ሰው ወይም በተወሰነ ቡድን የጥላቻ ንግግር ማለት በአንድ ሰው ወይም በተወሰነ ቡድን ማንነት ላይ ያነጣጠረ ብሔርን፣ ብሔረሰብንና ሕዝብን፣ ሃይማኖትን፣ ዘርን፣ ጾታን ወይም አካል ጉዳተኝነትን መሰረት በማድረግ ሆን ተብሎ ጥላቻን፣ መድሎን ወይም ጥቃትን የሚያነሳሳ ንግግር ነው ብሎ ሲተረጉመው፣ ሐሰተኛ መረጃን መረጃው ሐሰት የሆነና የመረጃውን ሐሰተኝነት በሚያውቅ ወይም መረጃውን የሚያሰራጨው ሰው ካለበት አጠቃላይ ሁኔታ አንጻር የመረጃውን እውነተኝነት ለማጣራት በቂ ጥረት ሳያደርግ የሚሰራጭ ሁከት ወይም ግጭት የማነሳሳት ወይም ጥቃት እንዲደርስ የማድረግ እድሉ ከፍ ያለ ንግግር ነው በሚል ይተረጉመዋል። በመሆኑም ሪፖርታችን እነዚህን ትርጓሜዎች መሰረት ያደረጉ ናቸው ማለት ነው። ሪፖርቱ የተጠናቀረበትን መንገድ ከአምስቱ ማህበራዊ ሚዲያ በዋናነት ፌስቡክ፣ ቲክቶክ፣ ቴሌግራም፣ ዩቲዩብ እና ኤክስን የተመለከቱ ሲሆን፣ ከዚህ በተጨማሪ ደግሞ በመስሪያ ቤታችን በኩል የሚመጡ በ9192 ነፃ የስልክ መስመር ጥቆማና ቅሬታ ከነዛ ውስጥ የተመረጡ የጥላቻ ንግግርና ሐሰተኛ መረጃ ይዟል ተብለው በባለሙያ የተለዩትን እነዚህን በድምሩ 1400 መረጃዎች፣ ሌላው የህዝብ አስተያየትም እንዲሁ አስፈላጊ መሆኑ ስለታመነበት በአምስት ክልሎች በአማራ፣ በደቡብ፣ በሶማሌ፣ ኦሮሚያ፣ በሐረሪ እና በአዲስ አበባ 1776 ምላሾች የተካተቱበት ነው። እነዚህ አካባቢዎች ከስፋታቸው ከህዝብ ብዛታቸው አንጻር የተሻለ አመላካች የሆኑ መረጃዎችን እናገኝባቸዋለን በሚል የተወሰዱ ናቸው። ሌላው ይህንን ሪፖርት ስናዘጋጅ ናሙና የወሰድንባቸው መንገዶች ናቸው። በሐሰተኛ መረጃና የጥላቻ ንግግርን ለመከላከልና ለመቆጣጠር በወጣው አዋጅ 1185 መሰረት ከ5000 በላይ ተከታይ ያላቸው ግለሰቦች ሀሳባቸው ክብደት እንዳለው፣ የስርጭታቸውን መጠን ከፍተኛ መሆኑ የሚታመንበት በመሆኑ አንዱን መሰረታችን ይህን በማድረግ ተከታያቸው ከ5000 በላይ የሆነ ግለሰቦችን፣ የሃይማኖት መሪዎችን፣ አክቲቪስቶችን፣ ፖለቲከኞችና ተቋማትና የማህበራዊ ሚዲያ መረጃ አሰራጮችን content creators የምንላቸው የእነሱን ገጾች ለመዳሰስ ተሞክሯል። ሌላው በቃላትና ሀረጋት ላይ በተለይ የጥላቻ ንግግርን ያሰራጫሉ በሚባል በተለዩ ቃላትና ሀረጋት ላይ የ hashtag ምልክትን በመጠቀም እንዲሁ ለመዳሰስ ተሞክሯል። ሌላው እንደውም ምናልባት በነዛ technical በሆኑ ወይም purposive በሆኑ መንገዶች ተጠቅመን እንደው የሳትናቸው ወይም ደግሞ ልናገኛቸው የሚገባ ነገሮች ካሉ ብለን ባጎደልን ለመሙላት ደግሞ በነሲብ አፈላለግ ዘዴ ወይም random scroll በማድረግ እንደዚሁ ሌላው ናሙና ለማግኘት የሞከርንበት ነው። መረጃው የተደራጀበትን መንገድ እነዚህ የጥላቻ በእነዚህ መንገዶች ተጠቅመን የሰበሰብናቸውን መረጃዎች ይዘቶቹ የቀረቡበትን ቅርጽ፣ የተላለፉበትን መንገድ፣ የተጠቀሙትን አገላለጽ፣ በማህበረሰቡ ወይም ጥላቻው ባነጣጠረበት የህብረተሰብ ክፍል ላይ ሊፈጥሩ የሚችሉ ተጽዕኖዎች፣ ያነጣጠሩባቸው የህብረተሰብ አካላት፣ የማንነት መገለጫ በምድብ ተለይተዋል። ሌላው በጽሁፍ፣ በቪዲዮ፣ በምስል፣ በድምፅ የተላለፉ እነዚሁ የጥላቻና ሐሰተኛ መረጃዎች ተዳሰዋል ማለት ነው። I mean ተቀናብረዋል። የሪፖርቱ ውስንነቶች ብለን ያስቀመጥናቸው አሉ። እንግዲህ የጥላቻና ሐሰተኛ መረጃ ስርጭት በተለይ በማህበራዊ ዘርፍ እጅግ በጣም በየደቂቃው ከፍተኛ የሆነ መረጃ የሚለቀቅበት ስለሆነ በውስን የሰው ኃይል ብቻ መሸፈን ያለ ቴክኖሎጂ እገዛ ሪፖርቱን በተወሰነ መልኩ ያደረግነውን ጥረት ሙሉ እንዳይሆን ያደርጋል ብለን አስበናል ወይም አድርጎብናል። ሌላው የተለያዩ በሀገራችን በርካታ ቋንቋዎች አሉ። እነዛም በርካታ ቋንቋዎች ባለን የሰው ሙያ ባለሙያ address ለማድረግ ባለመቻላችን ከፍተኛም በመሆናቸው እንዲሁ አንዱ ውስንነት የቋንቋ ውስንነት ነው ማለት ነው። ሌላው የተደራጀበት መንገድ የጥላቻ ንግግር የተገለጸበት መንገድ ነው። እነዚህ መረጃ አሰራጮች ምን አይነት መንገድ ተጠቅመው መረጃውን አሰራጭተዋል የሚለውን ያየንበት ነው።
በዋናነት በፍረጃ፣ ሰብአዊነትን በማዋረድ፣ በጭካኔ አገላለጽ፣ ጽንፍ በያዘ አገላለጽ፣ የጋራ እሳቤዎችን ወይም አብሮ የመኖር እሴትን በሚንድ ሁኔታ የተላለፉ ናቸው። አሁንም እዚህ ጋር ትኩረት የምናደርግበት ነገር ይሄ ብቻ አይደለም፣ በጣም ብዙ አሉ። ስም መስጠት፣ ስያሜ መስጠት፣ ስድብ የመሳሰሉት አሉ። እነዚህ ግን ዋና ዋናዎቹ ናቸው። በ platform ደረጃ ስንመለከታቸው የጭካኔ አገላለጽ በከፍተኛ ሁኔታ ተሰራጭቶ የታየ ሲሆን በቴሌግራም 65 እንደተሰራጨ ታይቷል። ይሄ ማለት በሌሎቹ አልተሰራጨም ማለት አይደለም። ነገር ግን በአጠቃላይ platform ኡ ላይ ስናየው ጭካኔያዊ አገላለጽን ተጠቅመው ያሰራጩት ከፍተኛ ነው። ነገር ግን ቴሌግራም ለዚህኛው የአገላለጽ ዘዴ ምቹ platform ሆኖ አግኝተነዋል። አግላይ ፍረጃ በመቀጠል አሁንም እንደዚሁ ከፍተኛ ፍረጃን የያዘ ሲሆን በፌስቡክ በ55% ተሰራጭቶ አግኝተነዋል። ስብዕናን በማጉደፍ፣ ሰብአዊነትን በማዋረድ፣ dehumanize ማድረግ፣ demonize ማድረግ የምንላቸው፣ እንዲሁም ደግሞ character assassination፣ በተለይ አሁን በጣም በከፍተኛ ሁኔታ እየጨመረ የመጣው character assassinate የማድረግ ሁኔታዎች በፌስቡክ በ23% ዋና ሲሆን ቴሌግራም እና ዩቲዩብ እንዲሁ በ20% ሆነው አይተናቸዋል ወይም አግኝተናቸዋል። ጠርዝ የያዘ ንግግር ወይም ይሄ በጣም polarized የሆነ ጽንፍ የያዘ አገላለጽን በመጠቀም ዩቲዩብ በ15%፣ ኤክስ እና ቲክቶክ በ10% ዋና መድረክ ሆነው አግኝተናቸዋል። ከዚህ ቀጥሎ ያየነው ማንነትን፣ የትኛውን እሳቤ ወይም የትኛውን አመለካከት ትኩረት አድርገው እነዚህ የጥላቻ ንግግርና ሀሰተኛ መረጃዎች ተሰራጭተዋል የሚለውን ለማየት ሞክረናል። ግራፉ ይህንን ያመላክታል። በዋናነት የፖለቲካ አመለካከትን፣ የብሔር ማንነትን፣ ሃይማኖትን፣ ጾታን መሰረት አድርገው አግኝተናቸዋል። የፖለቲካ አመለካከቶችን መሰረት ያደረጉ ስርጭቶች በሁሉም የትስስር ገጾች ከፍተኛ ሆነው ታይተዋል። በቴሌግራም 64%፣ ኤክስ እና ዩቲዩብ በ60%፣ ፌስቡክ በ50%፣ ቲክቶክ ደግሞ በ45% ከፍተኛ ሆነው ታይተዋል። እነዚህ almost በሁሉም platform ኡ ላይ በግራፉም ልናየው እንደምንችለው እጅግ በጣም ከፍተኛ ሆኖ ያየነው ነው። ይሄ ቀዩ የምትመለከቱት ከፖለቲካ አመለካከት ወይም ደግሞ ከፖለቲካ እሳቤ ጋር በከፍተኛ ሁኔታ የተሰራጨ ነው ማለት ነው። በግል ስም ራስን ግልጽ በማድረግ የተጠቀሙ ይሄ profile names የምንላቸው ባረግነው ምርመራ መሰረት ጥቂት ሆነው፣ እጅግ ጥቂት ሆነው አግኝተነዋል። በተለይ content ኦቹ የጥላቻ እና ሀሰተኛ መረጃ ሆነው ያገኘናቸው ማለት ነው። በአመዛኙ ትክክለኛ ማንነትን በመደበቅ anonymously የስያሜ መገለጫ አድርገው የተጠቀሙ ሲሆን እነዚህ anonymously የተገለጹ የአካባቢ ቦታዎችን መጠሪያ በማድረግ፣ በወንዝ፣ anything ሊሆን ይችላል። በእንደዛ አይነት ነገሮች፣ በሃይማኖት ስያሜዎችና መጠሪያዎች፣ በብሔር ማንነቶችና አካባቢዎች የተሰየሙ ናቸው። እነዚህ የገጽ ስያሜዎች ሀሳብን መሳሳብ፣ ጽንፍ የያዙ አስተሳሰቦችን የሚያንጸባርቁ ሆነን አግኝተናቸዋል። እነዚህ anonymously profile name የተደረጉትን ስሞች ማለት ነው። ራስን በመደበቅ የጥላቻ መልእክቶችን ለማስተላለፍም እነዚህ የ profile ስሞች አመቺ ሆነው እና በነፃነት ያለምንም ስጋት እንዲያሰራጩና ያሻቸውን እንደልባቸው እንዲናገሩም እንዲያግዛቸው ለመጠቀም እንደሆነ ታሳቢ እናደርጋለን። እንደዛም ሆኖ ነው ያገኘነው። አጠቃላይ የይዘት ስራ አስተያየቶች በግራፍ ደረጃ እንደ sample ብለን የወሰድናቸውን በዚህ መልኩ ያገኘናቸው ናቸው። በርካታዎቹ 86.33 የሚሆኑት የጥላቻ መልእክቱን የሚደግፉ ናቸው። Content ኡ ዋናው መረጃ የተሰራጨው መረጃ የጥላቻ ንግግር ያለበት ሆኖ በዛ ስር የተሰጡ አስተያየቶች ግን የተሰራጨውን የጥላቻ ንግግር በአንድ ወይም በሌላ በሃይማኖት ወይ በፖለቲካ አመለካከት ወይንም ደግሞ በተለያየ አስተሳሰብ ይመለከተኛል፣ የኔ ወገን ነው በሚል ስሙም እንደሚያመለክተን ከላይ እንደገለጽነው በሱ ሀሳቡን የሚደግፉ ናቸው። የሚቃረኑ 11.75ቱ የሚቃረኑ ነገር ግን አሁንም የጥላቻ ይዘቶችን በሌላ ተቃርነው ግን በሌላ በኩል ደግሞ የሚያንጸባርቁ ናቸው። ገለልተኛ ድምፅ ወይም አስተያየቶች ሆነው ያየናቸው እጅግ በጣም ትንሽ ሆነው ነው ያገኘናቸው፣ 2.1 ናቸው። የተሰጡ አስተያየቶች ንዴትን፣ ቁጣን፣ ፍላጎትና ማበረታቻን፣ የጥላቻ ንግግሩን የሚያበረታቱ፣ የሚደግፉ፣ በለው፣ አድርጉ፣ ቀጥሉበት፣ አለንላችሁ የሚሉ ማለት ነው። ፍላጎትና ማበረታቻን፣ ነቀፌታን፣ ሀፍረትና ስጋትን፣ መነሳሳትና ማነሳሳትን የሀሳቡን የሚሰጠው ወይም አስተያየቱን የሚሰጠው አካል በዛ የጥላቻ ንግግር ውስጥ የመነሳሳት ስሜት ይታይበታል። በሌላው ደግሞ የማነሳሳት፣ ሌላውንም በዚህ ማዕቀፍ ውስጥ እንዲገባ የሚያነሳሱ ሆነው አይተናቸዋል። ጥላቻን በስሜት የሚያንጸባርቁ ናቸው። በአጠቃላይ ይህም በፖለቲካ ይዘቶችና በብሔር ማንነት ላይ የተመረኮዙ ናቸው። በቀጥታ የደገፉ 86% ሲሆኑ 12% የሚሆኑት የሚቃረኑ ነገር ግን በሌላ መልኩ የጥላቻ ሀሳብን የሚያስተላልፉ ናቸው። ቅድም ለመግለጽ እንደሞከርኩት በዚህ መሰረት በአንድ ወይም በሌላ መልኩ ጥላቻውን የሚያባብሱ ሆነው ያገኘናቸው በድምሩ 98% የሚሆኑት የጥላቻ ስርጭቱን የሚያባብሱ፣ የሚጨምሩ፣ የሚደግፉ ሆነው አግኝተናቸዋል። ሌላው የሐሰተኛ መረጃን ነው። የሐሰተኛ መረጃ በዋናነት በተቀነባበረ ይዘት፣ በተሳሳተ ይዘት እና የሀሳብ በሐሰት አውድ የቀረበ ሆኖ አግኝተነዋል። ከፍተኛውን ቁጥር የሚይዙት በሐሰት አውድ ሁለቱም በ45 በ45% ሆነው አግኝተናቸዋል። እነዚህ ከላይ የጠቀስናቸው መረጃዎች መሰረት በማድረግ ያገኘናቸውን ግኝቶች እንመልከት። ፌስቡክ በዋናነት በጽሁፍ መልእክት የተላለፈበት ነው። ጥላቻው የተሰራጨበት መንገድ አግላይ በሆነ ፍረጃ ከፍተኛ ሁኔታ በፌስቡክ ተሰራጭቶ ታይቷል። ዋልታ ረገጥ አገላለጾች እንዲሁ በፌስቡክ ተስተውሏል። ዋና ምንጮች ሆነው ያገኘናቸው በፌስቡክ ግለሰቦችና አክቲቪስቶች ሆነው ታይተዋል። የብሔር ማንነትና የፖለቲካ አመለካከት ደግሞ የጥላቻ ንግግሩ እና የሐሰተኛ መረጃው ዋና ትኩረት የተደረገበት መድረክ ነው። ኢላማ ያደረጉት የህብረተሰብ አካል ደግሞ ህዝብና ፖለቲከኞችንና ባለስልጣናትን፣ ፖለቲከኞችና ባለስልጣናትን አንድ ላይ ነው ያስቀመጥናቸው። እነሱ ላይ እንደሆነ ከ platform ኡ ያገኘነው መረጃ ያመላክታል። ተጽዕኖ ለጥቃት የማነሳሳት በስፋት የተስተዋለበት መድረክም ፌስቡክ ነው። ቴሌግራም በዋናነት በምስልና በጽሁፍ በከፍተኛ ሁኔታ መረጃዎቹ ተሰራጭተው ተስተውለዋል። የመረጃ ምንጮች አክቲቪስቶችና የማህበራዊ ይዘት አመንጮች፣ ቅድም እንዳልኳቸው በአንድ ወይም በሌላ የተሻለ ስለ መረጃ የመረዳት አቅም አላቸው የሚባሉ የህብረተሰብ አካላት ወደዚሁ platform ዋና ሆነው አግኝተናቸዋል። ይሄ platform ከሌሎቹ platform በተለይ እንደዚህ ከበድ ያሉ፣ ለአይን እይታ የሚከብዱ፣ የሚዘገንኑ ወይም ደግሞ ጭካናዊ አገላለጽና ምስሎች የሚተላለፉበት ነው። ከፌስቡክ፣ ከትዊተር እና ከዩቲዩብ ይሄኛውን platform ይበልጥ ይመርጡታል፣ ምቹም ሆኖ ስላገኙት ማለት ነው። በዛ መሰረት እነዚህ አካላት ብዙ link ኦቻቸውን ወደዛ ያመላክታሉ ማለት ነው። መልእክቱ የተላለፈው በቴሌግራም ላይ ጭካናዊ አገላለጽ፣ ቀደም ብዬ እንደገለጽኩት ሰብአዊነትን በማዋረድ፣ ስብዕናን በማጉደፍ ሆነው ታይቷል። ዋና መሰረት ያደረጉበት ማንነት የፖለቲካ አመለካከትንና የብሔር ማንነትን ሆኖ ታይቷል። ያነጣጠሩበት የህብረተሰብ አካል በህዝብ፣ ፖለቲከኞችንና ባለስልጣናት ላይ ነው። ዋና ተጽዕኖቸውን ለጥቃት የማነሳሳት ሁኔታ ሆኖ ተስተውሏል። ቲክቶክ በዋናነት በቪዲዮ የተሰራጨ መረጃዎች የታዩበት ነው። መረጃ ምንጮቹ ግለሰቦችና አክቲቪስቶች ዋና ተዋናይ ሆነው ተመልክተናል። ሰብአዊነትን በማዋረድ፣ ስብዕናን የማጉደፍ አገላለጽን በዋናነት ተጠቅመዋል። በዋናነት ቪዲዮ ቀደም ብዬም ገልጫለሁ፣ ድጋሚ ነው። የመረጃ ምንጮቹ ግለሰቦችና አክቲቪስቶች ዋና ተዋናይ ሆነው ተመልክተናል። እንደ ቴሌግራም ቻናል ማለት ነው። ሰብአዊነትን በማዋረድ ስብዕናን የማጉደፍ አገላለጽንም እንዲሁ ተጠቅመዋል። ኤክስ በዋናነት በጽሁፍ የተሰራጨ ነው። በርከት ያሉት ይሄ ምስልም ቪዲዮም አልፎ አልፎ ይጠቀማሉ፣ ግን በዋናነት በጽሁፍ የተላለፉ ናቸው። የጥላቻ ንግግር ምንጭ የሆኑት ደግሞ አክቲቪስቶችና ግለሰቦች ሆነው የታዩበት ነው። ጠርዝ የያዘ ወይም ይሄ ዋልታ ረገጥ የምንለውን የአገላለጽ ዘዴ ተጠቅመዋል። መሰረቱንም በዋናነት የፖለቲካ አመለካከትን አድርገዋል። ህዝብ፣ ፖለቲከኞችና ባለስልጣናት ዋና ኢላማ ተደርገዋል። ሊያስከትሉ የሚችሉትን ተጽዕኖ ስንመለከት በዋናነት የህዝብን አብሮ የመኖር የጋራ ሀሳቢዎችን የሚሸረሽሩ ወይም የሚንዱ ሆነው አግኝተናቸዋል። ዩቲዩብ ይዘቱ በዋናነት በቪዲዮ የተሰራጨ ነው። ዋና ምንጮች አክቲቪስቶች ናቸው። አክቲቪስቶችና የማህበራዊ ይዘት ምንጮች ናቸው። ጠርዝ የያዘ አገላለጽ በዋናነት የታየበት ነው።
የፖለቲካ አመለካከትን በዋናነት መሰረት ያደረገ ነው። ኢላማ ያደረጉት የህብረተሰብ አካላት ፖለቲከኞችና ባለስልጣናትን እንዲሁም ግለሰቦች ዩቲዩብ ላይ more ኢላማ ሆነው ታይተዋል። ተጽዕኗቸውም ለአመፅ የማነሳሳት ሁኔታ ጎልቶ ታይቷል። ይሄ በ6 ወሩ እኛ ባደረግነው የዳሰሳ ጥናት ያገኘናቸው ናቸው ማለት ነው። የጥላቻ ንግግርና ሐሰተኛ መረጃ ይሄ ግማሽ ዓመት ባለፈው ዓመት ላይ ሪፖርት አቅርበን ነበረ። So ይሄንን ነገር በ6 ወሩ ማቅረብ ያስፈለግነው ሂደቱ በጣም አስጊ መሆኑ የተባባሰ መምጣቱን ምልክቶችም ስላየን በ6 ወሩ ማድረግ አስፈላጊ ስለሆነ ነው። ይሄንን ንጽጽር ከጊዜ ንጽጽር ውጭ አድርገናል። ያኛው ባለፈው ያቀረብነው በአንድ ዓመት ውስጥ የነበረውን አጠቃላይ ስርጭት ነው። አሁን ግን በየ6 ወሩ ነው። So የጊዜ ንጽጽርን ግምት ውስጥ አላስገባንም ማለት ነው። በዋናነት ግን ይዘቱ ላይ እና የቀረቡባቸውን መንገዶች፣ ያተኮሩባቸውን የህብረተሰብ አካላት እና አጠቃላይ platform ኦቹ ያሳዩትን ባህሪ ነው ለመመልከት የሞከርነው ማለት ነው። በዚህ መሰረት የጥላቻ ንግግር ቀደም ሲል በነበረው ሪፖርታችን ዋና ምንጭ የነበሩት፣ ይቅርታ፣ ዋና ምንጭ የነበሩት ግለሰቦችና አክቲቪስቶች ሆነው አግኝተናቸዋል። አሁን በነበረውም ሪፖርት ግለሰቦችና እነዚሁ አካላት የችግሩ ምንጭ ሆነው መቀጠላቸውን አስተውለናል። የትኛውን ማንነት መሰረት ያደረጉ ነው የሚለው በ2015 በነበረው ሪፖርት የጭካናዊ አገላለጽ፣ ዋልታ ረገጥ ንግግር ወይም ጠርዝ የያዘ ጽንፍ የያዘ አገላለጽ፣ ሰብአዊነትን በሚያዋርድ እነዚህ ዋና I mean, sorry፣ ማንነት ብሔርና ፖለቲካ ዋና ማንነት ሲሆኑ፣ መሰረት የተደረገባቸው መሰረት ሲሆኑ፣ በ2016 ዋና ማንነት የፖለቲካ ሀሳቤ ወይም አመለካከት ሆኖ አግኝተነዋል። የተላለፈባቸውን መንገድ ስንመለከት ጭካናዊ አገላለጽ፣ ዋልታ ረገጥ ንግግር፣ ሰብአዊነትን በሚያዋርድ ሁኔታ በ2015 በነበረው ሪፖርት የተመላከተ ሲሆን በዚህኛው ሪፖርታችን ያገኘነው ግኝት የሚያሳየን ፍረጃ ጥቅል የሆነ በተለይ የሚያገል፣ አንዱን ከሌላው በከፍተኛ ሁኔታ በሚያገል ሁኔታ የጭካኔያዊ አገላለጽ አሁንም ቀጥሏል። እንደዚሁ ጽንፍ የያዘ ወይም ጠርዝ የያዘ እሳቤ ቀጥሏል። ስብዕናን ማጉደፍ እነዚህም እየቀጠሉ ናቸው። ሊፈጥሩ የሚችሉት ተጽዕኖን ስንመለከት በ2015 በነበረው ሪፖርታችን የማዋረድ የጥላቻ መልእክቶችን ማስተላለፍና በ2015 በነበረው ሪፖርታችን ዋና የጥላቻ ንግግርና ሐሰተኛ መረጃ ስርጭት ዋና platform ሆነው አግኝተናቸዋል። እነዚሁ platform ኦች በዚህም ሪፖርት ቅርጻቸው ቢለያይም አሁንም ግን በዛው ችግር ቀጥለዋል።
የተረጋገጠ data ባይኖረኝም ምን ያህል ይገፋል ወደ ጥላቻ ንግግር የሚለውን ግን some sense of truth አለው። ግን አብዛኛው ሪፖርቱ ጥላቻ ንግግር ላይ ነው focus የሚያደርገው። ምክንያት አለው። አንደኛ ሀሰተኛ መረጃ፣ መረጃው ሀሰተኛ ነው ለማለት ስለ መረጃው በቂ እውቀት ያስፈልጋል። So ከዛ አንጻር የምትቸገራቸው ጉዳዮች አሉ ለመበየን መረጃው ሀሰተኛ ነው አይደለም የሚለውን። So አሁን እዚህ ላይ የሪፖርቱ አካል የሆኑትም ልናያቸው የሞከርነውም በጣም clear የሆኑ የወጡ ሀሰተኛ መረጃዎችን ነው። በ definition ኑም ካየኸው የተሰራጨው መረጃ ሁሉ፣ የውሸት መረጃ ሁሉ ሀሰተኛ ነው ተብሎ አያስቀምጠውም። አዋጁም መንፈሱም እንደዛ አይደለም። ሆን ተብሎ የሚያሰራጨው፣ ሆን ተብሎ አቀናብሮ የሚያሰራጨውን ነው የሚለው። So በዛ ማዕቀፍ ውስጥ ነው ለማየት የሞከርነው። Significant part of የሪፖርቱ የሚወስደው ጥላቻ ንግግር ላይ ነው። ያም ደግሞ የሆነበት በአዋጁ more room የሚሰጠን፣ ጉዳዩም ደግሞ በጣም ገኖና ችግር ፈጥሮ የምናየው እሱ ስለሆነ ነው። እንደ እይታ ያስፈልጋል ግንኙነታቸውን፣ የሀሰተኛ መረጃ ስርጭትና ጥላቻ ንግግር ያላቸውን ግንኙነት መቃኘት ያስፈልጋል። አሁን ባደረግነው ሪፖርት ላይ ግን ያንን ለማድረግ የሚያስችል በቂ ምክንያትም አላገኘንም at least at this moment። ምክንያቱም አብዛኛው የጥላቻ ንግግር ከመረጃ ስርጭት ጋር ሳይሆን የሚገናኘው target አለው። እንደተቀመጠው የሆነ ሃይማኖት ተቋም፣ የሃይማኖት ተከታዮች፣ የሆነ ብሔር፣ ራሱ ሀገር እንደ ሀገር ወዘተርፈ።
ግን እንዳልከው የምቀበለው፣ አሁን ላይ ብዙም ገፍቼ አስተያየት መስጠት የማልፈልገው ግን correlation አላቸው። መረጃ በበቂ ደረጃ ማግኘት የሀሰተኛ መረጃ ምንጭ ሊሆን ይችላል። ሀሰተኛ መረጃ ደግሞ የጥላቻ ንግግር ምንጭ ሊሆን ይችላል። ግን አንዱ ግን አንተ ብትወስደው መልካም የሚሆነው እኔ የሚመስለኝ አሁን ከምናደርገውም ፕሮግራም አንጻር ሀሰተኛ መረጃ ብለን የፈረጅነው አዋጁም አጠቃላይ የአዋጁ መንፈስም define በሚያደርገው መንገድ ነው። ሆን ብሎ ይሄ ተሳስቶ መረጃ ስላጣ ምናምን በሚለው ሳይሆን ሆን ብሎ ምስሎችን በማቀናበር፣ ቪዲዮዎችን በማቀናበር፣ ይሄ ከተፈጠረው እውነታ አንጻር ሳይሆን ምንም ኮሽ ባላለበት ሁላ ሆን ብለው በዛ መልኩ መረጃ የሚያሰራጩትን ነው for whatever reason፣ እሱ ላይ እኛ ባንገባበትም ማለት ነው። So በዛ አግባብ ይወሰድና ሀሳቡን ግን እንደ ሀሳብ እንወስደዋል። ከዚህ በፊት ለምሳሌ አንዱ ምጠቁምህ የአንዳንድ የምናደርጋቸው ኮንፈረንሶች አሉ። ለምሳሌ ከሚዲያ ባለሙያዎች እና ከኮሚኒኬሽን ባለሙያዎች፣ የመንግስት ኮሚኒኬሽን ባለሙያዎች ጋር ማለት ነው። በዚህ ዓመት መቼ እናደርጋለን አሁን የሚለውን እርግጠኛ አይደለሁም schedule ኡን። ግን አንዱ የምናካሄዳቸው ፎረሞች፣ ኮንፈረንሶች ውስጥ የሚዲያ ባለሙያዎችን እና የኮሚኒኬሽን ባለሙያዎችን ማገናኘት ነው። So እንደዛ አይነት መድረኮችን የምናደርገው ያልከው ችግርን ለመፍታት ነው። የራሱ የሆነ አውድ አለው ልልህ ነው። ከዚህኛው አውድ የወጣ address ሊደረግበት የሚገባው፣ ምክንያቱም በእኛ ግምገማ እንደዚህ አይነት እክሎች የሚፈጠሩት አብዛኛውን ጊዜ የተሳሳተ መረጃ፣ ይሄ የሐሰት መረጃ ሳይሆን የተሳሳተ፣ አማርኛው ትንሽ ያስቸግራል። Misinformation ላይ ነው፣ disinformation ላይ አይደለም። የኛ አዋጅም የሚደነግገው፣ የኛ ስራ more focus ያደረገው disinformation ላይ ነው። አብዛኛው በእኛ ግምገማ ከዚህ በፊት በነበሩ ሪፖርቶች፣ ከዚህ በፊት በነበሩ፣ ምክንያቱም ማህበራዊ ሚዲያ ላይ ብቻ ሳይሆን mainstream media ም ላይ ብዙ assessment ኦች ስለምንሰራ፣ በነዛ ሪፖርቶች መሰረት አብዛኛው misinformation የሚመነጨው በቂ መረጃ ካለማግኘት እንደሆነ ትምምኑም አለ። በመንግስትም ደረጃ ከዚህ በፊት የተወሰደ ነው። ያው ሁሉ ነገር በአንድ ጊዜ ስለማይስተካከል፣ ታምቃ የታፈና የነበረች ሀገር ስለነበረች በአንድ ጊዜ ስከፍታት ብዙ damage ስለሚከተል እሱን ስርዓት ባለው መልኩ ለማስተካከል መንግስት የራሱን የሆነ የፖሊሲ አቅጣጫ አስቀምጦ በኮሚኒኬሽን ጉዳይ ተቋም አቋቁሞ እየሰራበት ነው። ምን ያህል አመርቂ ነው እሱን እናንተ ናችሁ የምትገመግሙት። ምክንያቱም የመረጃ ጥማቱ እናንተ ጋር ስላለ ማለት ነው እንደ ሚዲያ። ነገር ግን ጅምሮች አሉ። በነዛ ጅምሮች ላይ ሁልጊዜ እንደዚህ እየገፉ መሄድ ያስፈልጋል። ይሄኛው ግን more focus የሚያደርገው disinformation ነው። በእኛ ግምገማ ደግሞ disinformation ከመረጃ ማጣት ሳይሆን ሆን ብሎ for certain የሆነ ለሆነ ዓላማ የሚሰራጭ አሉታዊ መረጃ ወይም ደግሞ ቅድም በግልጽ እንደተቀመጠው ጥቃት ለማድረስ፣ አመፅ ለማነሳሳት ወዘተ ወዘተ አይነት end goal ኦች ሊዳርግ የሚችል እንደሆነ ነው የምንረዳው። በዛ ማዕቀፍ ውስጥ ነው የታየው። የእኛ mandate ለዜጎች ግንዛቤ ማስጨበጫ መስጠት ነው። የ social media service ሰጪዎቹ ሕግን አክብረው እንዲሰሩ፣ የእኛን ሀገር ሕግ አክብረው እንዲሰሩ ሪፖርት ማውጣት ነው። Even እነሱን እንዲሰሩ ራሱ accountable ማድረጊያ ደንብ ያስፈልገዋል። ያንን የሚያስፈጽም ደግሞ አካል ያስፈልጋል። ምክንያቱም የኢትዮጵያ መገናኛ ብዙኃን ባለስልጣን regulatory ተቋም ነው እንጂ ሕግ አስፈጻሚ ተቋም አይደለም። So በዛ ደረጃ የሚመለከታቸው ሌሎች የፍትህ አካላትና ሌሎች ባለድርሻ አካላት ሊሰሩባቸው የሚገቡ ጉዳዮች አሉ። ከግለሰቦች ራሱ service provider ኦቹ እንዴት የህግ ተጠያቂ ይደረጋሉ የሚሉትን ማለት ነው። ቅድምም ውይይት መድረኩ ላይ ስለተነሳ ነው አንዳንዶች ያነሱት ጥያቄ ነበረ። ያንን ግን የሚመለከተው አካል አለ። ምናልባት ይሄ event ወይም እንደዚህ አይነት ሪፖርቶቻችን ይሄንንም ጭምር የሚያመላክቱ ናቸው። የሚመለከታቸው የመንግስት አካላት alert እንዲሆኑ ጭምር እንደ platform ሊያገለግሉ ይችላሉ። ስለዚህ ከዛ angle ይሄ የማን ድርሻ ነው፣ ማን መስራት አለበት የሚለውን ያውቃል የራሱ ተቋሙ። ያንን ደግሞ መስራት ይኖርበታል። እየሰራም ያለ ይመስለኛል። ቅድም እንደተነሳው የሪፖርቱ አካል ማድረግና እዛ ላይ መረጃ መውሰድ ላይ ብዙም እዛ ውስጥ መግባት አስፈላጊ ባይሆንም ግን እሱን ደግሞ በቀጣይ ሪፖርት ላይ ልንመለከተው የምንችል ጉዳይ ሊሆን ይችላል። Recommendation ኑ ላይ አንዱ የተሰጠው አዋጁ ላይ እንደዚህ አይነት ጉዳዮችን ግልጽ እንዲያደርግ ነው፣ ወይም ደግሞ አዋጁ ማስፈጸሚያ ደንብ እንዲያወጣ ነው። ማስፈጸሚያ ደንብ እንዲዘጋጅ ሲባል እዛ ውስጥ ባለድርሻ የሆኑ አካላት ምን ምን ማድረግ አለባቸው የሚለው እየተብራራ ይህን የመከላከልና የመቆጣጠር ስራውን የበለጠ impactful ያደርገዋል ከሚል መነሻ ነው። አሁን ባለንበት ሁኔታ ግን ሌሎቹም አካላት የተለያዩ አዋጆችን እና ህጎችን ተጠቅመው የተለያዩ ማስተካከያዎችን፣ እርምጃዎችን ሊወስዱ ይችላሉ። በእኛ በኩል አይደለም እርምጃ መውሰድ፣ ሌላ እላፊ መናገርም አንችልም። ለምሳሌ አሁን mainstream media ላይ ቢያጠፋ Professionally ወይ legally የሆነ ስህተት ቢሰራ ስህተት ሰርተሃል ተብሎ የተለያዩ step ኦች አሉን። በዛ መሰረት ማሳሰቢያ፣ ግብረ መልስ፣ ተግሳጽ፣ ማስጠንቀቂያ ልንሰጥ እንችላለን በተለያየ መንገድ። Social media ላይ ምንም ማድረግ አንችልም። አዋጁ የሚሰጠን ስልጣን ልክ ዛሬ እንዳደረግነው ሪፖርት ማድረግ፣ ሁለተኛ ላነሳው ጥያቄ ደግሞ የግንዛቤ ማስጨበጫ ስራዎችን መስራት ነው። So ሪፖርት እያደረግን ሌሎች ባለድርሻ አካላትም alert እንዲሆኑ እናደርጋለን። እንዳልኩ ከቅድም ጀምሮ እንዳነሳሁት በሪፎርም ሂደት ውስጥ ያለች ሀገር ነች። ፍጹም የተለየ የፖለቲካ ስርዓት የነበራት፣ which means የሀሳብ ነፃነትን፣ ልዩነትን ጋዜጠኞች ሳይቀር ልማታዊ ጋዜጠኛ ካልሆነ በስተቀር survive የማያደርግባት ሀገር የነበረችበት የፖለቲካ ስርዓት ነበረ ያሳለፍነው። አሁን ከዛ ለመውጣት ጥረት እያደረግን ነው።